ንብረት ባለስልጣን የስራ ኃላፊዎች ከኢትዮጵያ መድኃኒት አቅራቢ አገልግሎት የስራ ኃላፊዎች ጋር በጋራ በመሆን የ warehouse የ store አያያዛቸው ንብረት ተገዝቶ ገቢ ከሚሆንበት ጊዜ ጀምሮ አያያዙን፣ አጠቃቀሙን፣ የወጪና ገቢ ስርዓቱን እንዲሁም ደግሞ የ store የአጠቃቀምና አሰራሩ በቴክኖሎጂ የተደገፈ ስለመሆኑና እስከ አወጋገድ ስርዓቱ ድረስ ያለውን ሂደት ምልከታ እያደረግን ያለ ነው። ከምንከታተላቸው ተቋማት አንዱ የጤና ተቋማት ላይ ያለው የመድኃኒትና የሕክምና መገልገያ መሳሪያዎች አያያዝና አጠቃቀም እንዲሁም አወጋገድ ስርዓትን በተመለከተ ነው። ዛሬ ምልከታ እያደረግነው የመድኃኒት አቅራቢ አገልግሎት ዋናው መስሪያ ቤት ላይ ያለውን ትልቁን main warehouse ተመልክተናል። እንግዲህ በዋናው መስሪያ ቤት በመጀመሪያ ከአየር መንገድም ይሁን ከመርከብ ድርጅት ተረክበው የሚያስገቧቸው ንብረቶች ከአገባቡ ጀምሮ እስከ አወጣጡ ድረስ ያለውን ሂደት አይተናል። እንደተመለከትነው ከሆነ fully digitalized ሆኗል። በኤሌክትሮኒክ ስርዓት የተደገፈ የንብረት አገባብ፣ አወጣጥ፣ አጠባበቅና አጠቃቀም ስርዓት ተዘርግቷል። ይሄንኑ ደግሞ አሁን እዚህ እያየን እንዳለነው የአዳማ ቅርንጫፍ ጽሕፈት ቤት ጋር ትስስር ፈጥሯል። በአጠቃላይ በመላው ሀገሪቱ ባሉት ቅርንጫፎች ውስጥ ያለው የንብረት አያያዝና አጠቃቀም እንዲሁም አወጋገድ ስርዓቱ በቴክኖሎጂ ተደግፎ በብቁ ባለሙያዎች እና ብቁ አደረጃጀት ኖሮት እየተመራ እንዳለ እና standardize ለማድረግ የተደረጉ ጥረቶችን ተመልክተናል። እጅግ በጣም አበረታች ነገር ነው። በጣም የተወሰኑ ደግሞ ወደ ዓለም አቀፍ ስታንዳርዱ ለመጠጋት የሚቀሩት ከቦታ ጥበት ጋር የሚያያዙ በቂ የ warehouse ግንባታ የሚያስፈልጋቸው ሰፊ ቦታ የሚፈልጉ አሰራሮች እንዳሉ የተመለከትን ቢሆንም ባለው ቦታ አብቃቅቶ ስታንዳርዱን ጠብቆ በቴክኖሎጂ አስደግፎ ባለሙያዎቹን አሰልጥኖ ከዚህ ቀደም የኖሩ የነበሩ ከንብረት አገባብና አወጣጥ አጠቃቀም ሂደት ጋር አያያዝ ጋር ተያይዞ ይኖሩ የነበሩ ብልሽቶችን፣ ብክነቶችን፣ የስርቆት መንገዶችን ለማስቀረት የተደረገው ጥረትና በአብዛኛዎቹ ጉዳዮች ደግሞ ወደ accuracy፣ ወደ ስታንዳርዱ ይሄ 100% የተሟላ ሂደት፣ ለምሳሌ አንድ መድኃኒት ወይም የሕክምና ቁሳቁስ ወደ warehouse ከገባ በኋላ የት ተቀምጧል? ይሄ የተቀመጠው ንብረት በትክክል በቦታው ላይ ያለ ወይ? የአምራቹ ስም፣ የመጠቀሚያ ጊዜው እና አጠቃላይ ስለ መድኃኒቱ ያለው history በትክክል የተገናኘ ነው ወይ የሚለውን ዛሬ አረጋግጠን ነበረ። በትክክል በኮምፒውተሮቹ ወይም በ system ኡ የተመዘገቡት ጉዳዮች በትክክለኛው ቦታው ላይ አግኝተናቸዋል። እኛ random sampling ተጠቅመን ሰርተን ማለት ነው። ሪፖርቱንም ስናይ ከዚህ ቀደም ከ2 ከ3 ዓመት በፊት 38% accuracy level ላይ የነበረው አሁን 99.76% መሆኑን አይተናል። ይሄ በጣም ትልቅ progress ነው። በአጭር ጊዜ ተቋሙን ለመቀየር በተለይ ለመድኃኒትም ለሕክምና መገልገያ መሳሪያዎች አያያዝ አጠቃቀም በተለይ ለሕብረተሰብ ከተሰጠው ክብር አንጻር የህብረተሰቡን ጤና እንዳይጎዳ በጥንቃቄ የተያዘ መሆኑን አይተናል። ይሄ ብቻ ሳይሆን የህብረተሰብ ያለ አግባብ ወደ ህብረተሰቡ ቢወርዱ ጉዳት ሊያደርሱ የሚችሉ በጥንቃቄ ተይዘው ለተፈላጊው ሁኔታ ብቻ ጥቅም መስጠት ያለባቸው ጉዳዮች ለብቻ ተለይተው ተጠብቀው የተቀመጡ መሆናቸውን አይተናል። የመጠቀሚያ ጊዜያቸው ያለፈባቸው በትክክል ተለይተው ለብቻ ተጠብቆ የሚቀመጡበትና ወደ ትክክለኛው መወገጃ ስፍራቸው የሚሄዱበትን ሁኔታ አይተናል። እንዲሁም ደግሞ ኬሚካል የሆኑ በቀላሉ ሰው ላይ ጉዳት ሊያደርሱ የሚችሉ አደገኛ እቃዎች፣ መድኃኒቶች ደግሞ በተለየ ቦታ ተጠብቆ ተቀምጠዋል። እንግዲህ እቃ ከሚገባበት ጊዜ ጀምሮ እስከሚወጣበት ያለው ሂደት የቁጥጥር ስርዓቱም የ physical technical ምርመራውን ጨምሮ በስነ ስርዓት ሕጉ በሚፈቅደው መንገድ እየተሰራ ያለ መሆኑን አይተናል ማለት ነው። ይሄ ብቻ ሳይሆን በተለየ ሁኔታ ለምሳሌ ዋናው መስሪያ ቤት ላይ ያየነው የተለያዩ warehouse ኦች ናቸው ያሉት። ለአጠቃላይ መድኃኒቶችና ጥቅም ላይ ለሚውሉት የተቀመጠው እንደተጠበቀ ሆኖ በጣም አደገኛ የሆኑ ጥንቃቄ ለሚፈልጉት የተለየ warehouse ነው። እንዲሁ ደግሞ cold chain ም አለው፣ ማቀዝቀዣ level ኡን ጠብቆ መቆየት ያለባቸው በዛ ሁኔታ ተገንብቷል። አሁን ከተሰራው በላይ ደግሞ ወደፊት ለማሻሻል የያዙት እቅድ ስናይ የዓለም አቀፍ ስታንዳርዱን ጠብቆ እንዲሄድ ከማድረግ አንጻር የሪፎርም እሳቤውም በጣም ወደ ተሟላ ሁኔታ የሚወስደው መሆኑን አይተናል። እንግዲህ በሀገራችን ከነበሩት ችግሮች ዋነኛው መድኃኒቶች፣ የሕክምና ቁሳቁሶች፣ ሌሎች ኬሚካሎች እና በጥንቃቄ ተይዘው መወገድ ያለባቸው እቃዎች በትክክለኛው መንገድ የሚወገዱበት ስርዓት ላይ ችግር ነበረብን ማለት ነው። ይሄን ከማሻሻል አንጻር እንግዲህ 2014 ላይ ስራ የጀመረው የአዳማን የመድኃኒት ሕክምና ቁሳቁሶችና ሌሎች ኬሚካሎች የሚወገዱበትን ማዕከል ተመልክተናል። እናንተም ቅድም በቦታው ተገኝታችሁ እንዳያችሁት ከአንድ ጤና ተቋም ተነስቶ chain ኡን ጠብቆ በጥንቃቄ ተይዞ ወደ ማቃጠያ ማዕከሉ የሚመጣበት ስርዓት ጭምር በመመሪያ ተደግፎ በዛ መሰረት እየተከናወነ አሁን እየተቃጠለ ያለበትን ሂደት አይተናል። በከፍተኛ የሙቀት መጠን መቃጠል ያለባቸው መድኃኒቶችና የሕክምና ቁሳቁሶች እንዲሁም እንደዚሁ ሌሎች ተቋማትን ሊጠቀሙ በሚችሉበት መንገድ ተዘጋጅቶ ስርዓት ተበጅቶለት አገልግሎት እየሰጠ ነው ያለው። ቅድም እንዳየነው እንግዲህ በከፍተኛ ሙቀት ሊወገዱ የሚገባቸው ተለይቶ መጥተው የተቀመጡበትን፣ የሚቃጠልበትን ሂደት፣ የተቃጠለው አመድ የሚወገድበትን ስርዓት እንዴት በጥንቃቄ እየተከናወነ በብቁ ባለሙያዎች እየተፈጸመ እንደሆነ አይተናል። ይሄ እንግዲህ የአዳማውን ማዕከል እኛ እንመልከት እንጂ አዳማውን ጨምሮ የተለያዩ 8 ማዕከላት ላይ fully ወደ ስራ የገቡ እንዲህ አይነት plant ኦች አሉ ማለት ነው። ስለዚህ እንደኛ ምልከታ ቀደም ሲልም ባለን ክትትል የመድኃኒት አቅራቢ አገልግሎት ለንብረት አያያዝ፣ ያው ንብረት ስለምንል ነው እኛ እንደ PPA የመድኃኒት በእቃ ስለሚታሰብ ነው። መድኃኒት እና የሕክምና መገልገያ መሳሪያዎችን ከአገባብ ጀምሮ እስከ አወጣት እስከ አጠቃቀም የቆይታ ጊዜውን ጠብቆ technically ትክክል በሆነ መንገድ ለህብረተሰቡ እነዚህ መድኃኒቶች የሚደርሱበት፣ መድኃኒቶቹ ወደ ህብረተሰቡም ሄዶ ጥቅም እየሰጡ ባሉበት ሂደትም የሚያጋጥሙ ጉዳዮች ካሉ በጥንቃቄ ተይዞ ተመላሽ የሚሆንበት እና ምርመራ የሚደረግበት፣ መጨረሻም ወደ ማስወገጃ ስርዓቱ የሚመለስበትና መፍትሄ እንዲሰጠው ከተለያዩ አካላት ጋራ ውይይት የሚደረግበትና መፍትሄ የሚሰጥበት ስርዓት በገለጻው ተከታትለናል። እንዲኖር የምንፈልገው ስርዓት በዚህኛው የመድኃኒት አቅራቢ አገልግሎት በአጠቃላይ በጤና ሴክተር ውስጥ እየተሰራ ያለው ስራ አበረታችና ለሌሎች ተቋማትም ተሞክሮ የሚሆን ጉዳይ መሆኑን ተመልክተናል ማለት ነው።
መድኃኒቶች ከግዢ እስከ ክምችት ከዛ ስርጭት የሚገቡበት አሰራር አለን። በጣም ተቋሙ ከጊዜ ጊዜ በጣም እየተሻሻለ አሁን ላይ ዘመን የደረሰበት የዲጂታል ስርዓት ነው እየተገበርን ያለው ነው እና ይሄ ዲጂታል ስርዓት ERP ይባላል። በጣም በአይነቱ ለየት ያለ ነው። ዓለም አቀፍ company ዎች የሚጠቀሙት ነው። የእኛ መድኃኒት ከግዢ ጀምሮ ከየት ሀገር ተገዛ፣ ምን ያህል መጠን ገባ፣ ማን ነው ያንቀሳቀሰ፣ ማን ነው ያሰራጨ፣ ማን ነው ያከማቸ ብሎ ሙሉ መረጃ የሚይዝ ነውና እያንዳንዱ track የሚደረግበት ስርዓት ነው የፈጠርነውና ይሄ ተቋሙን ወደ ላቀ ደረጃ የሚያደርስ ነው። ከዚህ በፊት እንግዲህ እይታው በጣም ያስቸግር ነበር። በጣም የተበጣጠሰ ስርዓት ነበር። ግዢ ላይ ያለውንና ክምችት ላይ ያለውን አናቆም ነበር። አሁን አምና አንድ አመታችን ነው ከተገበርን። ይሄ በጣም ለየት ያለ የዲጂታል አሰራር ነው እየተከተለ ያለ ነው። ሁለተኛ እንግዲህ መጋዘኖቻችን እንደምታውቀው በአይነቱ በሀገራችን አቅም በፈቀደው መጠን ነው መጋዘኖች ተገንብተው ያሉት። በዚህ ልክ የዋና መስሪያ ቤትና አቦቻችን ጋር ያሉ መጋዘኖች የሚቀበሉበት፣ የሚያሰራጩበት፣ የሚያስቀምጡበት አሰራር አለ። ይሄ አሰራር እንግዲህ system ውስጥ ተይዘዋል። እንደምታውቀው ለምሳሌ አንተ እንደ አንድ ጋዜጠኛ እዚህ ውስጥ ያለው መድኃኒት አንዱን ወስደህ ማን ነው ያስቀመጠው፣ መቼ ነው የተቀመጠው፣ በምን ስም ነው የተቀመጠው፣ expiry መቼ ነው የሚለውን ሙሉ መረጃ System ውስጥ አይተህ አንድ rack ውስጥ ማየት ትችላለህ። አሁን ያለው አሰራር እና በጣም best የሚባል ነው አንዱ። ከዚህ በፊት ግን እንቸገር ነበር፣ ለመለየትም እንቸገርበት ነበር እና ይሄ የስርጭትና የክምችት አጠቃላይ ደግሞ የአቅርቦት አሰራሩን የሚያሻሽልበት አሰራር መሆኑን ነው እየዘረጋን ያለ ነው። ከዚህ ግን የላቀ ለማድረግ የምንሰራባቸው ስራዎች ደግሞ ይኖራሉ ብለን ነው የምናስበው። በተለይም የተበጣጠሰ mega warehouse የተለያየ ቦታ በመኖሩ ተለቅ ያለ አንድ ቦታ የተሰበሰበ ሲኖረን የ management ም የቴክኖሎጂም የተሻለ ይሆናል ብለን ነው በዚህ ደረጃ እየሰራን ያለ ነው።